ሰላም፣ እንዴት ናችሁ? ዛሬ ከዶክተር አለማየሁ ዋሴ ሰበዝ መጽሐፍ ዝም ብለህ ተናገር የሚለውን part እናቀርብላችኋለን። ተከታተሉ። ዝም ብለህ ተናገር። ይህ ምክር ነው። ምክሩ ግን ለስልጣን ፈላጊዎች ብቻ ነው። እውቀትና ልምድ፣ ራዕይና ግብ፣ ሞራልና ኃላፊነት የማይሰማ ሆነ ነገር ግን የስልጣን ፍላጎት ካለ የሚከተለው ምክር አንብበህ ተግብር። መፍትሄ ውዱቅ ሚድፈነ ጽድቅ ይባላል። አጽፈህ በጡንቻህ እሰረው ወይም ምላስ ላይ ተነቀስ። ያዝ እንግዲህ። ባሳለፍከው ዘመንህም ይሁን በመጪው ጊዜ በተግባር ሜዳ ላይ ምን ውጤት እንዳመጣ፣ ምን ልታስመዘግብ እንደምትችል ሊመዝን የሚችል ማንም እንደሌለ ራስህን አሳምን። ዋናው ነገር በትላልቅ ጉባኤና ስብሰባዎች ላይ ከማንም ቀድመህ ተናገር፣ ደጋግመህ ተናገር። ሲጀመርና ሲጠቃለል እንዳትረሳ ተናገር። ስምህንና አድራሻህን ሰጥተህ በታላቅ ስሜት ተናገር። ልብ በል፣ የምናገረው ምን ቁም ነገር አለው ብለህ ይዘቱን አትመርምር። ብቻ ማድረግ ያለብህን ሲመክርህ ልብ ብለህ ስማ። በስብሰባው ካሉት ጉምቱ ሰዎች መካከልና መድረኩን የሚመሩት ቱባ ባለስልጣናት የሚናገሩትን ጭብጥና አጀንዳ በደንብ አዳምጥ። ከዚያ እጅህን ታወጣና እድሉ ሲሰጥ አሁን ከመድረኩ የቀረበው እጅግ አስፈላጊ ነገር በመሆኑ ለማጠናከር ነው ትልና ጉምቱ ወይም ቱባው ሰውዬ የተናገረውን ቁም ነገር በአድራጊ ተናግሮ ከሆነ በተደራጊ፣ በተደራጊ ተናግሮ ከሆነ በአድራጊ ቀይረህ በተመሳሳይ ድምፀት ተናገር። ለምሳሌ ጉምቱ ባለስልጣን መንግስት ለድሃው ህብረተሰብ ተደራሽ የሆነ አገልግሎት እየሰጠ ነው ካለ አንተ ድሃው ህብረተሰብ የመንግስት አገልግሎት ተደራሽ እየሆነለት ነው ትላለህ። እንዳትረሳው፣ ቀመር ልንገርህ። መድረክ ላይ ቀበሮዋ በጉን በላች ከተባለ አንተ በጉ በቀበሮ ላይ የተበላበት ሁኔታ እንዳለ ትገልጻለህ። ልብ በል፣ በይዘት አዲስ ነገር ወይም ወጣ ያለ ነገር አመጣለሁ ካልክ ከሰርከስ ገመዱ አድጦህ ወደክ ማለት ነው። ያልተባለና ያልታሰበ ነገር አትናገር። እንድትደግም እንጂ እንድታስተጋባ እንጂ እንድትተልም አልተፈቀደልህም። የተለየና ያደገ ሀሳብ አምጥተህ መሪዎችን አትፈትን፣ አምላክን አትፈታተነው ተብሎ ተጽፏልና። እናም ያልኩህን ከፈጸምክ እመነኝ፣ በዚያ ጉባኤ ማብቂያ ምርጫ ካለ አንተ መመረጥ ግድ ነው። ምርጫው የማዕከላዊ ኮሚቴ ይሁን ወይም የጠርዝ ኮሚቴ ትመረጣለህ። ሲሆን ሚኒስቴር ያለዛ ዳይሬክተር ሹመት በእጅ ትገባለች። ሲሆን ሊቀመንበር ያለዛ ጸሐፊነት ያንተ ናት። ማስጠነቀቅህ ግን በጉባኤው ወይም በስብሰባው ማብቂያ ምን አይነት ምርጫ ለምን ስልጣንና ኃላፊነት እንደሆነ ቀድመህ አነፍንፍ። ያለዚያ የቀብር አስፈጻሚ ኮሚቴ አባል ሆነህ እንድትመረጥ ትችላለህ። ለድርጅት ለመንግስት ተቆርቋሪ ምሰል። ከፓርቲ ሰነድ ትንሽ ቅንጣቢ፣ ከህገ መንግስቱ አንዲት አንቀጽ መጥቀስህን አትርሳ። አንተም ቸግሮ ከፈለግ ከተባበሩ መንግስታት ቻርተር፣ ከሰብአዊ መብት ድንጋጌ፣ ከቪየናና ከጄኔቫ ኮንቬንሽን ጥቀስ። የሆነ የሩቅ ምስራቅ ወይም አፍሪካ ብትፈልግ ከአውሮፓ በግምት ቢሆን ሀገር ጠቅሰህ ምሳሌ ስጥ። አትፍራ። ማንም ከኋላ ሄዶ የሚያረጋግጥ የለም። ብቻ አብዝተህ ተናገር። ንግግርህን እንጂ ተግባርህን የሚመዝን ማንም የለምና አትሳቀቅ። የሆኑ አካላትን መውቀስና መኮንንህን አትርሳ። ጸረ ህዝብ፣ ጸረ ሰላም፣ ጠቋኝ፣ አፋኝ መሆናቸውን በመድረክ ግለጽ። ግን ተጠንቀቅ። ከደገፍክ ልጥፍ ያልክ ጭፍን ደጋፊ ሁን፣ አለበለዚያ ደግሞ ጫፍ የረገጥክ ተቃዋሚ ሁን። ሚዛናዊ ለመሆን አትሞክር። ምን ለማለት ነው? ጽንፈኛ ሁን ነው። ስለ ደህንነት፣ ስለ ኑሮ ማሻሻያ፣ ስለ ኢኮኖሚና ማህበራዊ ልማት፣ ስለ ድንቁርናና ኋላቀርነት እንዲህ ብለህ ትንፍሽ እንዳትል፣ ማንም አይሰማህምና። ይልቁንም የብሔር፣ የሃይማኖት፣ የቋንቋ ጭቆና ያለና የነበረ መሆኑን በብስጭት እያነሳ ደስኩር። ያን ጊዜ ትኩረት ትስባለህ። ቴሌቪዥኑ፣ ራዲዮኑ፣ ጋዜጣው፣ ፌስቡክ ከኋላ ይራኮታል። አንድ ጊዜ በዚህ መልክ የሰርከሱን ገመድ ተሻግረህ መንበር ላይ ከተቀመጥክ የመንበሩ ግርማ ሞገስ አዋቂ ያስመስላል። በማንኛውም ጉዳይ ማጠቃለያ ሰጪ አንተ ነህ። ከአንተ ወዲያ የሚናገር የለም። አንተ ያሰርከውን የሚፈታ ማንም የለም። ባለሙያ ወይም አዋቂ የተናገረውን ቁም ነገር ገልብጠህ መናገር ችለህ የለ? አሁን ገልብጠህ አንተ ስታቀርበው የተለየ ግርማ ሞገስ አለው። አልፎ መመሪያ ይሆናል። ይቺ ናት የኢትዮጵያ የስልጣን መንገድ። ህሊናህን አለማምደው። የድሆችን መከራ እንዳላዩ ማለፍ፣ የድሆችን ጩኸት እንዳልሰሙ መሆን፣ ሳያውቁ አዋቂ መምሰል፣ ሳይገድሉ ጎፈሬ፣ ሳይዘሩ ማጭድ ራስህን አስተምረው። ካንተ ያነሱ እንጂ የተሻሉ ሰዎች እንዳሉ ፈጽሞ እንዳታስብ። የሞተ ፈረስ መጋለብን፣ የቆሰለች ሀገርን መጋጥን ራስህን አለማምደው። የበላይህን እንጂ የበታችን አታዳምጥ። ሲቃወሙህ አንዳንድ፣ ጥቂቶች ሲደግፉ ደግሞ ህዝቡ ማለትን ተማር። መቼ እንደተወከልክ የሚጠይቅህ የለምና የሆነ አካባቢ ህዝብ ጠበቃና ተሟጋች እንደሆንክ በድፍረት ተናገር። ለጥፋት መሸፈኛ ካባ፣ ለክፉ ተግባር መሸሸጊያ ዋሻ አዘጋጅ። ወይ ከጎሳ አሊያም ከሃይማኖትህ አለዚያም ከመንደርህ በውድቀትህ ጊዜ የምትመዘው ካርድ አዘጋጅ። አንተ ስትነካ የሚንጋጋ መንጋ ይኑርህ። መንጋ ለማግኘት ህይወት የገፋቻቸውን፣ ኑሮ ያልሞላላቸውን፣ ተስፋ የጨለመችባቸውን ወገኖች ለይተህ ያለ ርህራሄ በቁስላቸው እንጨት እየሰደድክ ስቃያቸውን እያባባስክ የመከራቸውን ምንጭ ከአንተ በተጻራሪ የቆመው መሆኑን እያመላከትክ ጃስ ማለት ነው። አሁን ከፈለክ አጋንንትን ሁሉ ጠርተህ የምድርህን በረከት ልታጠፋ እንደምትችል፣ የሰላምና የመከራ የህይወትና የሞት ማህተብ በእጅ እንዳለ በምትችለው ሁሉ ያለ ይሉኝታ ግለጽ። ይቺ ናት የዘመኑ የስልጣንና የታዋቂነት መንገድ በመከረኛዋ ኢትዮጵያ። ሀገርና ህዝብ አንተ ሙጫ ሆነህ ባታጣብቀው ኖሮ እንደ እምቧይ ካብ የሚናድ እንደ ትቢያ የሚበተን መሆኑን ያለ ይሉኝታ ደስኩር። የህዝብን ታሪካዊ ቁርኝት፣ ማህበራዊ መስተጋብር በመካድ አብሮነት የሌለው ዝርው መሆኑን ከአንተ ውጭ አብሮ የሚያኖረው እንደሌለ በየቴሌቪዥን መስኮቱ እየቀረብክ አስፈራራ። በየማህበራዊ ሚዲያውም ጻፍ፣ አጽፍ። ኢትዮጵያ ትፈርሳለች ወይስ አትፈርስም የሚል ክርክር ድንገት እያነሳ ሽብር ፍጠር። አገሪቱ ልትበታተን ትችላለች ትልና መፍትሄው ከአንተ ዘንድ ብቻ እንደሆነ ስትናገር አትፈር። መንጋህን እያንጋጋህ ታሪካዊ እሴቶችን በድፍረት ነቁር። ሀገርህና ህዝብ ቢረግምህም እንኳን ስልጣንና ገንዘብ ጋሻ መከታ ይሆኑሃልና አትሳቀቅ። ይሉኝታ አይኑርህ። ዓይንህን በጨው ታጥበህ ቅረብ። ደግሞ ሆድ እንጂ ጭንቅላት ስለማይኖርህ አትጨነቅ። ጀግንነት ጨለማን በብርሃን፣ ድህነትን በብልጽግና፣ ግፈኞችን በፍትህ ማሸነፍ ሳይሆን የከበረ ማዋረድ፣ የተቀደሰን በማርከስ፣ አንድነትን በመበተን ሆኗልና ደጋግመህ የተከበረውን ንቀፍ። ንጹህ ክርስቶስን በጲላጦስ አደባባይ ራቁቱን አቁመህ ክሰሰው። ለበጎ ስራው የእሾህ አክሊል ድፋለት። እየደጋገምክ መስቀል ጫነበት። እናም በርባኑ አንተ ነፃ ወጥተህ በአደባባይ ትንጎማለላለህ። ልብ በል፣ የእውነት ፀሐይ ስትወጣ ጨለማው ሲገፈፍ ምን ይውጠኛል ብለህ አትጨነቅ። ሆድ እንጂ ሕሊና የለህምና፣ አንተ ስጋ እንጂ ነፍስ የለህምና የነገን የጽድቅ ፍርድ መፍራት ይገባል። ይቺ ናት የዘመኗ ኢትዮጵያ የሀብትና የስልጣን መንገድ። መፍትሄ ውዱቅ መድፈነ ጽድቅ። ከአለማየሁ ዋሴ ሰበዝ ከሚለው መጽሐፍ የተቀነጨበላችሁ ዝም ብለህ ተናገር ይህን ይመስላል። ላዳመጣችሁን እናመሰግናለን።